ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች፣ በያላችሁበት የአላህ ሰላምና እዝነት በሁላችሁ ላይ ይስፈን። በቅድሚያ አልሐምዱሊላህ ረቢል ዓለሚን፣ ከብዙ ውጣ ውረዶች በኋላ አላህ ይህንን እድል ይህንን ጊዜ በቁም እያለን ወይም ደግሞ በህይወት እያለን ለማየት ትልቅ እጅጉን የተመሰገነ ይሁን። አልሐምዱሊላህ ረቢል ዓለሚን። ዛሬ ማለትም ትናንትና ጀምሮ መላው ሙስሊም ማህበረሰብ አልሐምዱሊላህ በደስታ ላይ ነው ማለት ይቻላል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ መቋቋሙ የሚፈጥረው ደስታ ወይም ደግሞ ሲጠየቅ የነበሩ ጥያቄዎች ላይ ትልቅ ስራ ተሰርቷል። አልሐምዱሊላህ፣ ይህ ማለት ደግሞ አንድ ምዕራፍ almost ተገባደደ ማለት ነው። ቀጣይ ምዕራፍ ደግሞ ይኖረዋል ጉዞ። ከቀጣይ ምዕራፍ በፊት ግን ምናልባት ዛሬ ትናንትና ምናምን አንዳንድ ብዥ ያለባቸው የድምጻችን ይሰማ ትውልዶች ለዚህ አስተዋጽኦ ያበረከቱት እምብዛም አይደለም ብለው የሚተቹ ሰዎች አሉና እኔ ጋር እንደው ከብዙ ማህደሮቻችን አንድ ብቻ እጅ ላይ የቀረችው ወይም ደግሞ እጅ ላይ ያለችን ማስረጃ እንኳን ማለት ባይቻል አንድ ነገር ብቻ ላሳያችሁ እወዳለሁ። ትንሽ ጠብቁ። ወደ መሬት፣ ወደ መሬት። እዛ share ነው እንዳለ።
እየወለቀ ነው ምናምን እየወለቀ ነው ምናምን።
ያው እንግዲህ የማይታይ ቦታዎችን እንዳታዩ ነው። ምናልባት አሁን ቀደም ሲል ያያችሁት አለባበስ አለ። አሁን ደግሞ የምታዩት ይህ ልብስ ታሪካዊ ልብስ ነው። ድምጻችን ይሰማ ሲታገሉ የነበሩ ሰዎች በጣም ብዙ ስቃይ፣ እንግልት ደርሶባቸዋል። እኔ ጋር ከተረፉት ነው። ከማዕከላዊ ጀምሮ እስከ ቃሊቲ፣ ከቃሊቲም አልፎ ቂሊንጦ፣ ቂሊንጦም ዝዋይ፣ ሁሉም ቦታ ላይ ተኪዶ፣ ነገር ግን ከዛ ሁላ እጄ ላይ የቀረች አንድ document ብቻ ነበረች። እሷም እቺ ቲሸርት ናት። ይህ ቲሸርት እንዲህ ለመሆኑ ትልቅ ምክንያት አለው። ሙስሊሙ ማህበረሰብ ሲታገል በነበረበት ጊዜ ላይ ሲያነሳቸው የነበሩ ሶስት አበይት ጥያቄዎች እንደነበሩ ማንም ሰው ያስታውሰዋል። የመጀመሪያው ያው የአወሊያ ጥያቄ እንዳለ ሆኖ የመጅሊሱ በተቋም እንዲቋቋም የመጠየቅ ሁለተኛው አበይት ጥያቄ ነበረ። የአህባሽ ጉዳይም ሶስተኛውን እርከን ይዝ ነበር። ተያይዞ አራተኛው የኮሚቴዎቻችን መታሰር ጋር ተያይዞ ኮሚቴዎች ይፈቱ አራተኛው እርከን ወይም ጥያቄ ሆኖ አድጓል። ሶስተኛው ጥያቄ የነበረው ግን አበይት መጅሊሳችን በአዋጅ ይቋቋም ጥያቄ ትናንት ተመልሷል። ብዥ ላለባችሁ ሰዎች ድምጻችን ይሰማ እንደ ታሪክ ትልቅ ስራን ትልቅ አስተዋጽኦን አበርክቷል ለዚህ ሙስሊም ማህበረሰብ በአጠቃላይ ማለት ነው። እቺ ቲሸርት ታሪኳን ብቻ ላውሳና እንኳን ደስ አላችሁ መልእክቴን ያው በዚሁ ቋጫለሁ። እቺ ቲሸርት እንደዚህ የሆነችበት ምክንያት ያው ቃሊቲ ዞን 2 የነበሩ ሰዎች ብዙሃኖች ያውቁታል። የነበረበት አብሮን የነበሩ የእስር ጓዶቼ በአጠቃላይ ያስታውሱታል። ቃሊቲ ምናልባት ቂሊንጦ ከተቃጠለ ከቆየ በኋላ ነው ይሄ ነገር የተከሰተው። ቃሊቲ ላይም ተመሳሳይ ሁኔታዎች ላለመፈጠር ትልቅ ነገር ሳይከሰት አላህ አብርዶት ነው የተረፈው። እኔን ለመደብደብ ፖሊሶች መጥተው ከባድ እንግልት አድርሰውብን፣ ምናልባት በዚህ አጋጣሚ የማልረሳው በተለይ ወንድም ሐሚድ መሐመድ ከ20ዎቹ ጋር አብሮ የነበረ እኔን ለማየት በወጣበት የተመታው ምት ወይም የተደበደበው ድብደባ እስከ ዛሬ ድረስ አይኔ ላይ ነው የሚታየው። እኔን ለማሰር ሞክረው ነበረ። የውሻ ሰንሰለት ይዘው መጥተው ነበር። በዛ ለማሰር ያደረጉት ሙከራ አልተሳካላቸውም። 14 ፖሊሶች ሆነው አንድ እግሬን አንዳንድ እግሬን ለየብቻ እጄን ወገቤን አየር ላይ አድርጎ ነው መጨረሻ ላይ ለማሰር የቻሉት። ያን ሁላ ግን ሲሆን የነበረው ሌላ ነገር አልነበረም። ጥላቻቸው፣ ሁሉም ነገራቸው ምን እንደነበረ በደንብ እናስታውቃለን፣ በደንብ ያስታውቃል። ያቺ ቀን ምናልባት ለብዙሃኖቻችሁ ትልቅ ታሪክ ይሆን ዘንድ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ምክትል ጠቅላይ ሚኒስትር ያሁኑ አቶ ደመቀ መኮንን፣ ምናልባት የህወሓቱ የአሁኑ ፕሬዝዳንትን ጨምሮ ሌሎችም በጋራ ሆነው የማዕከላዊ እስር ቤት እንዲዘጋ ወይም ደግሞ ሙዚየም እንዲሆን የተወሳበት ቀን ነው። የማዕከላዊ ሙዚየም በዕለቱ በማታ ጣቢያ እስር ቤት ሆነን የተከታተልነው ከነገ ጀምሮ ሙዚየምነት ሆኖ እንዲያገለግል ተወስኗል የሚለው ዜና የተሰራጨበት ዕለት ነው። ነገር ግን በማግስቱ እኛ ያስተናገድነው ሰቆቃና ስቃይ እጅጉን የከፋ ነበር። ከዛ ውስጥ ከብዙ ድብደባ በኋላ፣ ከብዙ ነገሮች በኋላ እቺ ቲሸርት በወቅቱ የነበረች ናትና ከእስር ቤት ስወጣ ይዣት ከወጣሁት ትልቅ ሀብት፣ ትልቅ ታሪክ፣ ለልጆቼ ማስተላልፈው መልእክት፣ ለታሪክም የሚቀመጥ ማስተላልፈው መልእክት፣ ሙስሊሙ ማህበረሰብ ሲሄድበት የነበረው ጦርነት ወይም ደግሞ ሲታገል የነበረው ትግል የእርስ በርስ ትግል፣ የሱፊ ሰለፊ ወይም ደግሞ ሌላ ትግል አልነበረም። የነበረው መንግስት በሃይማኖታችን ጣልቃ መግባቱን ማውገዝ፣ መጅሊሳችን በአዋጅ እንዲቋቋምና ራሱን የቻለ ተቋም ሆኖ ከ NGO ነት እንዲወጣ፣ ሌሎችም ሶስት አበይት የነበሩ ጥያቄዎች ከአወሊያ ጋር ተንተርሶ ነበርና እነኝህን የመብት ጥያቄዎች ነው ሲጠይቅ የነበረው፣ ሌላም አልነበረም። ይህ የመብት ጥያቄም እልባት እንዲያገኝ ብዙ አባቶች፣ እናቶች፣ እህቶች፣ ወንድሞች በያሉበት ከባድ መስዋዕትነትን ከፍለዋል። ህይወት አልፎበታል። የምናስታውሳቸው ደሴ መዝገብ ላይ የምናስታውሰው ወንድማችን ወንድም ሙባረክ አለ። ከነ አማን አሰፋ መዝገብ ወንድማችን ለጊዜው ስሙ ዘነጋው ሁሴን ሮባ፣ እንዲሁም ሌሎች በርካታ ሰዎች የህይወት መስዋዕትነትን ከፍለዋል። ሀርቡ ላይ ሁሴን አበጋዝን ሙሉ paralyze ሆኖ የተኛውን ማስታወስ እንችላለን። ብዙ ታሪክ በዚህ በድምጻችን ይሰማ ታሪክ ውስጥ አልፏል። እነኚህ አደባባይ የወጡ ታሪኮች ናቸው። በጣም ብዙ ብዙ ያልተባለለት፣ ብዙሃኖች ራሳቸውን ደብቀው ዛሬም ብዙ መስዋዕትነትን የከፈሉ ነገር ግን ከፊት ለፊት ያልወጡና የተደበቁ ታሪኮች ብዙ አሉት። እችን ለማሳያ ነው እንጂ ዛሬ የመጣሁት ታሪኩ እናቶች እህቶች በሌሊት እርቃናቸውን የሄዱበትን ታሪክ አልረሳምና ከብዙ መስዋዕትነት በኋላ ነው ይህ ድል የመጣው እንጂ ዝም ብሎ ማንም ዛሬ ላይ ተነስቶ እንደሚጨፍርበት፣ ማንም ዛሬ ፊት ለፊት ላይ እኛን ያለነው እንደሚልበት አይደለም። ብዙሃኖች ብዙ መስዋዕትነትን ከፍለዋልና አላህ እንግዲህ ለከፈሉት መስዋዕትነት በያሉበት በዱንያ ላይ የተሻለ ነገር፣ በአኸራ ላይ ደግሞ ጀነተል ፊርደውሰል አዕላን አላህ እንዲወፍቃቸው ነው የምጋብዘው፣ አላህን የምለምነው። የዛሬው አጠር ያለ ፕሮግራሜን እንዳነሳ የጋበዘኝ ሁኔታ አንዳንዶች በያሉበት ሆነው ድምጻችን ሲሰማ ለዚህ ታሪክ አስተዋጽኦ እምብዛም አይደለም የሚል ምልከታ አላቸው። አባቶች አዎን ትልቅ ሚና ተጫውተዋል። አባቶቻችን ጥሩ አቅምን አውርሰውናል። አባቶቻችን ጥሩ ስሜትን፣ ጥሩ ለኢስላም አለኝታ ሆነው አገልግለው እኛም ልክ እንደዛ የነሱ አርአያን ተከትለን ለኢስላም ፊት ለፊት እንድንቆም፣ ስለ ኢስላም ከፊት እንድንሆን ጥሪያቸውን መልእክታቸውን አሳልፈው ለዚህ ትውልድ ሰጥተዋል። ይህ ትውልድም የቻለውን አበርክቷል። ምናልባት ደግሞ የእኛ ትውልድ ቀጣይ ብዙ የሚጠበቅበት ኃላፊነት አለ። ኡስታዞቻችን ዱዓቶቻችን ያስረከቡንን ነገር በተሻለ መልኩ አስተካክለን ለቀጣይ ትውልድ የተሻለ ነገር የምናበረክትበት ጊዜ እንዲሆን መጅሊሱም በአዋጅ መቋቋሙ ብቻ ሳይሆን ከአዋጁ በኋላ ለሚመጣው ጉዞ ራሳችንን አዘጋጅተን በሰፊው እንድንሰራ ጠይቃችኋለሁ። በያላችሁበት የአላህ ሰላምና እዝነት በሁላችሁም ላይ ይስፈን። አላህ መልካሙ ሁላ ይምራን። የተሻለ መጅሊስ፣ የተሻለ መሪ በተሻለ መልኩ አላህ እንዲያኖረን፣ ኢስላምን የበላይ እንዲያደርግልን እየጠየቅን የዛሬውን ፕሮግራም እንቋጫለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
20 ደቂቃ ሙሉ እኮ።
ሌላ የደስታ መግለጫ በኡስታዝ ያሲን ኑሩ። ኡስታዝ ያሲን ኑሩ ስለ ዛሬዋ ቀን እንዲህ ይለናል። ኢዛ ጃአ ነስሩላሂ ወልፈትሕ። በዚያን ቀንም ምእመናን ይደሰታሉ፣ በአላህ እርዳታ ይደሰታሉ። አላህም የሚሻውን ሰው ይረዳል፣ እርሱም አሸናፊው ነው። አላህ እርዳታውን ቀጠረም። አላህ የገባውን ቃሉን አያፈርስም፣ ነገር ግን አብዛኛዎቹ ሰዎች አያውቁም። ቁርአን 30 ቁጥር 6። አልሐምዱሊላሂ ረቢል ዓለሚን። በድጋሚ መላው የኢስላም እምነት ተከታዮች እንኳን ደስ ያላችሁ።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።